ሰላም ጤና ይስጥልኝ ውድ የተከበራችሁ የጤና አዳም ዩቲዩብ ቻናል ቤተሰቦች፣ እንደምን አላችሁ? ዛሬም በአዲስ ቪዲዮ ተመልሰን መጥተናል ማለት ነው። እንግዲህ comment ላይ በስፋት ሲነሱ ከነበሩ ሀሳቦች ውስጥ ዛሬ በአንዱ ጉዳይ የምናወራ ይሆናል ማለት ነው። እንግዲህ የዛሬው ርዕሳችን የሚሆነው በመድኃኒት የሚደረግ ውርጃ የጎንዮሽ ጉዳቶቹ ምንድን ናቸው የሚሉትን ለመመልከት እንሞክራለን ማለት ነው። ከዛ በፊት ግን ይህን ቪዲዮ የምንሰራው ለትምህርታዊ purpose ብቻ ነው። ከዛ ውጪ ሌላ ዓላማ እንደሌለው እንድታውቁልን እንፈልጋለን ማለት ነው። እንግዲህ ከዚህ በፊት ስለ ውርጃ የተለያዩ ቪዲዮዎችን መስራታችን ይታወቃል። ለቻናላችሁ አዲስ ከሆናችሁ ሌሎችን ቪዲዮዎች እንደዚሁ ከውርጃ ጋር ተያያዥነት ያላቸውን ቪዲዮዎች የሰራናቸውን መመልከት ትችላላችሁ ማለት ነው። እንግዲህ ይህ በመድኃኒት የሚደረግ ውርጃ በሁለት መድኃኒቶች የሚደረግ ሲሆን አንደኛው የጽንሱን እድገት እንዳይኖረው የሚያደርገውን ሆርሞን በማገት ወይንም ደግሞ እንቅስቃሴ እድገት እንዳይኖረው በማድረግ ጽንሱን እድገት የሚያቆም ሲሆን ሁለተኛው ደግሞ በደም መልክ ከማህፀን እንዲወጣ የሚያደርግ ነው ማለት ነው። እነዚህ ነገሮች በሚፈጠሩበት ሰዓት ራሱን የቻለ የጎንዮሽ ጉዳት አለው ማለት ነው። እንግዲህ እነዚህ የጎንዮሽ ጉዳት የምንላቸው እንደየሴቷ ሊለያይ የሚችል ነገር ቢሆንም በአብዛኛዎቻችሁ ግን ሊታዩ የሚችሉ ምልክቶችን እና ደግሞ እነዚህ ሊታወቁ ይገባሉ ብለን የምንላቸውን የጎንዮሽ ጉዳቶችን የምናወራ ይሆናል ማለት ነው። ከነዚህ ሊታወቁ ይገባሉ ወይንም ደግሞ መሰረታዊ ናቸው ከምንላቸው የጎንዮሽ ምልክቶች አንዱ ይህ ማህፀን አካባቢ የመሸምቀቅ ወይንም ደግሞ ሸምቀቅ አርግቶ የመያዝ ስሜት በዚህ በመድኃኒት በሚደረግ ውርጃ ጊዜ ሊኖር ይችላል። ሌላኛው የደም መፍሰስ ነው። እንግዲህ ቅድም እንዳልኳችሁ ይሄ ጽንሱን በደም መልክ ከማህፀን እንዲወጣ በሚደረግበት ጊዜ የደም መፍሰስ ሊኖሩ ይችላሉ። አንዳንዴም የተቆራረጡ ቲሹዎች እንደዚሁ ሊኖር ይችላል ማለት ነው። ይሄ ከ period ጋር የተገናኘ አይነት የደም መፍሰስ ሳይሆን መጀመሪያ ላይ እንዳወራነው ጽንሱ ከማህፀን እንዲወጣ በሚደረግበት ሂደት የሚወጣ የደም መፍሰስ ይኖራል ማለት ነው። ሌላኛው የጀርባ ህመም ነው። እንግዲህ እንዲሁ ከመድኃኒቱ ጋር ተያይዞ የሚመጣ የጎንዮሽ ጉዳት ሊሆን ይችላል ማለት ነው። ሌላኛው ቁርጠት ነው። ጠንከር ያለ ቁርጠት እንደዚሁ በውርጃ ጊዜ ሊኖር ይችላል። ከእምብርት በታች ወይም ማህፀን አካባቢ ቁርጠቶች እንደዚሁ ሊኖሩ ይችላሉ። ሌላው ይሄ የመገጣጠሚያ ህመም እንደዚሁ በዚህ ጊዜ ሊከሰት ይችላል። ይሄ ማዞር ራሱ እንደዚሁ ሊኖር ይችላል። ሌላኛው ይሄ የኃይል ማጣት እንደዚሁ መድኃኒቱን ተከትሎ የጎንዮሽ ጉዳት ሊኖረው ይችላል ማለት ነው። ሌላኛው አብዛኞቹ ሰዎች ላይ የማይታይ ግን አለፍ አለፍ ተብሎ ሊስተዋል የሚችለው የምግብ ፍላጎት ማጣት፣ ይሄ ምግብ ፍላጎት ማጣት እና ማቅለሽለሽ ነው። ማቅለሽለሽ በነገራችን ላይ አብዛኞቹ ሰዎች ላይ ከመድኃኒት በኋላ እንደዚህ አይነት ስሜቶች ሊሰማቸው ይችላሉ። እነዚህንና ሌሎችንም አይነት የጎንዮሽ ጉዳቶች አሉት ማለት ነው። ይሄ በመድኃኒት የሚደረግ ውርጃ ወይንም ደግሞ በመድኃኒት ይሄ abortion pill የምንለው ለውርጃ የምንጠቀመው መድኃኒት ማለት ነው። እነዚህን ከላይ የጠቀስኳቸውን አይነት የጎንዮሽ ጉዳቶች ሊኖሩት ይችላሉ ማለት ነው። በቀጣይ በሌላ ቪዲዮ እንመለሳለን። ይሄኛው ቪዲዮ ይጠቅማችኋል።